ምግብ ስርዓት ስናወራ የምርቱ እንዴት ይመረታል፣ ሀገራችን ምን ያህል ቶን ስንዴ ታመርታለች፣ ምን ያህል አትክልት ማስቀመጫ አለው ወይ፣ የገበያ ስርዓቱ፣ ይሄ ከምርት አንጻር የሚታይ በጣም በርካታ detail የሆነ ትልቅ ስራ ነው። ከተጠቃሚው አንጻር ሆነን ደግሞ ስናየው ሌላ ራሱን የቻለ ትልልቅ challenge አለ። እና ይሄ ሌማት የሚለው ሌማትን አሁን እያየሁት ገበሬው ሌማቱን ለመሙላት በወተት፣ በእንቁላል፣ በአትክልት አምጥቶ ሞላው ሌማቱን። አምራቹ ሌማቱ ሙሉ ነው። ቤት አምጥቶ በሩ ድረስ አምጥቶ አስቀመጠው። አንዲት ነፍሰ ጡር እናት ሌማቱን አንስታ ወደ ቤት ካስገባችው በኋላ ይሄን ምግብ በተገቢው መልኩ nutrient ኡን ሳያጣ ያንን ለህፃኑ ልጅ፣ ቤቷ ላለው ለ1 አመት ልጅ ወይም በጽንስ ውስጥ ላለው ልጅ መመገብ ግን የእናትየዋን እውቀት ይጠይቃል። እንግዲህ nutrition ን በጣም ፈታኝ የሚያደርገው ይሄ ነው። እንግዲህ challenging የሚያደርገው ይሄ ነው። እንግዲህ ይሄ እንዴት ያለ ችግር ነው ስንል ይሄ የእውቀት ችግር የሚባለው ነው። የእውቀት ችግር በጣም ከባድ ከሚባሉ ችግሮች ውስጥ ነው። እያለ አለመኖር፣ እየቻልን አለመቻል፣ መሆን እየቻለ አለመፈጸም ማለት ነው። እንግዲህ ይሄ real problem ኡ እዚህ ጋር ይመጣል። ስለዚህ አገሮች እንዴት አድርገው ይፈታሉ እንዲህ ያለውን? ወይ ከባዱ ችግር ይሄ ነው። እኛ አሁን በሚዛን አስቀምጡ ብትሉን እኔ በቃ በእናትየዋ መልካም ፈቃድ ላይ የወደቀን የህፃን ልጅ እድል ያህል ከባድ ችግር የለም። ዝም ብዬ ቁጭ ብዬ ሳስበው ማለት ነው። የልጁን እጣ ፈንታ የምትወስነው እናቷ መሆኑ፣ እናትየዋ መሆኗ፣ እናትየዋ የምትበላው ምግብ፣ የምትወስደው እረፍት፣ የምታደርገው ጥንቃቄ ለዚህ ለሚወለደው ህፃን አንጎል መገንባት በቃ 80% ኡን እናት ማህፀን ውስጥ እያለ ካለቀ በጣም የሚያሳስበን ችግር የምንለው እሱ ነው። ከባዱ ችግር የምንለው። ስለዚህ እሱን በምን አይነት ነው የምንመራው፣ እንዴት ነው የምናደርገው ስንል እንግዲህ ብዙ ሙከራዎችን አድርገዋል ሀገሮች። አንዱ ያደረጉት እናቶችን በደንብ አድርገው incentivize ያደርጋሉ። Incentive ብዙ ጊዜ ሰዎችን እንዲተገብሩ ያደርጋቸዋል። ለነፍሰ ጡር ሴቶች የተለየ incentive offer ያደርጋሉ። እንደው ምግቡ ብቻ ሳይሆን ከትራንስፖርት ጀምሮ በቃ በሆዳቸው የተሸከሙት ህፃን የወደፊቷን ሀገር የሚገነባ ትውልድ መሆኑ እንዲደረስበት፣ እንዲታወቅ መንግስታት ብዙ ጥረት ያደርጋሉ። መጨረሻ ውሳኔው የእናትየዋ ቢሆንም ማለት ነው። ወይም ቤተሰብ አባትም አስተዋጽኦ ያደርጋል። አባትም መከባከብ አለበት በጽንስ ውስጥ ያለውን ልጅ፣ በእናትየው ማህፀን ውስጥ ቢሆንም አባትም ያንን ትኩረት አድርጎ መደገፍ ይገባዋል። ምክንያቱም የጋራ ልጅ ስለሆነ ማለት ነው። ይችን መፍታት የቻሉ ሀገሮች ትውልዳቸውን ታድገዋል። ስለዚህ nutrition የተወለዱትን ብቻ ሳይሆን ያልተወለዱትንም ልጆች ይጨምራል ስንል ቅድም ይሄን ማለታችን ነበር። የኢትዮጵያ መንግስት የሰቆጣ ቃል ኪዳን እንዲያውም ሰሞኑን ዜና ላይ ነበረ እና በምክትል ጠቅላይ ሚኒስትር የሚመራ ትልቅ office አለ በጤና ጥበቃ ስር። ይሄ ቢሮ የሚሰራው ይሄንን ነው። 1000 ቀን ላይ ጉዳት እንዳይደርስ ትምህርት ይሰጣል። መስሪያ ቤቶችን ሰብስቦ ውይይት ያደርጋል። Integration ምርቱ እንዲሻሻል፣ nutrient ይጎለዋል። እንግዲህ nutrition ኖች ሲናገሩ ብትሰሙ ደግሞ የባሰ እንቅልፍ አትተኙም። ጉዳቱ እንዴት ከባድ እንደሆነ ሲናገሩ በዚህ ቀን ላይ የተጎዳ ልጅ literally ምንም ነገር በህይወት ይኖራል፣ ግን ድህነትን አሸንፎ መውጣት አይችልም፣ ስራ መፍጠር አይችልም፣ ኮፒ ማድረግ አይችልም ነው የሚሉት እነሱ። ስለዚህ የአንጎሉ እድገት የተጎዳ ሰው ስሜቱ ብቻ ነው የሚሰራው እንጂ analytical መሆን አይችልም፣ reason ማድረግ አይችልም፣ ነገሮችን ችግሮችን አጥንቶ መፍትሄ መስጠት አይችልም። እንዴ ታዲያ ችግራችን ይህ አይደለም እንዴ እስከምንል ድረስ መጽሐፍ እስከ መጽሐፍ የደረስ ነው። ለዚህ ነው።